ይሄ ህዝብ እኮ ዛሬ የተመገበው ምግብ አይቶት የማያውቅ፣ የናፈቀው፣ የራበው፣ የጠማው፣ የተሰቃየ ህዝብ ነው።
ሁሉም ብሶተኛ ነው። ሁሉም እያለቀሰ ነው። እና እንግዲህ እግዚአብሔር እሱ እንዳደረገ አድርገን እሱ ይስራን እያልን ቁጭ ያልን። ፈጣሪ ደግሞ እሱ ደግሞ እንግዲህ አሁን ይችን ዓመት ተመግቦናል። ፈጣሪ ደግሞ እሱ ያስተካክልልን።
ምንም አልበረደም። እኛ እንኳን ለሀገራችን ጉጉነት ነበረን፣ ናፍቆትም ነበረን። አልሆናል፣ የሰው ሀገር ሆነ።
ይህንን መብላቱ ዛሬ እውነቴን ነው በጣም ነው ደስ ያለው። በጣም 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 ይህንን አድራጎት ለወደፊቱም ቢሆን ያው ቀጣይነት ቢኖረው በቃ ጥሩ ነው ባይ ነኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅዱሳን በረከት ይጠብቀን፣ የልጆቻችንን በረከቱን ጸጋውን ያድልልን። ከውጭውም ዓለም እየደከሙ ያሉ ለነዳያን፣ ለተፈናቃይ በጎ መልካም ስራን የሚሰሩ ወንድሞች እህቶቻችንን በያሉበት ይጠብቅልን። የድካማችሁን ዋጋ ይክፈላችሁ። ምዕራገ ጸሎት አቁራሪተ መዓት መዝገበ ምሕረት እመቤታችን ከልጇ ተወዳጇ ታማልደን። በማህበረ ሥላሴ ማህበር አንድ ሆነው በውጭውም ዓለም በተለይም በዱባይ፣ በቤሩት፣ በአረብ ሀገራት ኦርቶዶክሳውያን የኢትዮጵያ ኦርቶዶክሳውያን ተዋሕዶ ቤተክርስቲያን ወጣቶች ወንድሞችና እህቶች ልጆቻችን በተለይ እህቶቻችን በስፋት ለተፈናቃይ ለተቸገሩ በስፋት እየሰሩ እያገለገሉ እየደከሙ ነው ያሉት። ዛሬም በደብረ ብርሃን ከተማ በምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስና በደብረ ፀሐይ ቅዱስ እግዚአብሔር አብ ቤተክርስቲያን ሰበካ ስር የሚተዳደር ይህ የምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት ቤተክርስቲያን ታላቅ ደብር ነው። በዚህ ደብር ደግሞ ለተፈናቃይ ከ1000 ለሚበልጡ ተፈናቃይ ወገኖቻችን ይህንን ማዕድ በማዘጋጀት ፍሪዳ ጥለው ማይሾመው ህብስት አብሰው ለምገባ መርሃ ግብር ሌሊቱን ሙሉ ሲደክሙ ነው ያደሩት። በማህበረ ቅዱሳን የደብረ ብርሃን ማዕከል ይህንን ጉዳይ በማስተባበር ሰፊ ስራ ነውና የሰራው እነ ዲያቆን ግዛቸው፣ ሌሎች ወንድሞችና እህቶች እግዚአብሔር በረከቱን ያድላችሁ፣ ጸጋውን ያብዛላችሁ፣ የጎደለውን ይሙላላችሁ፣ የራቀውን አቅርቦ የረቀቀውን ገልጦ የከበደውን አቅልሎ በሰላም በጤና ጠብቆ ያቆያችሁ። በውጭው ዓለም ያሉ በማህበረ ሥላሴ አንድ ሆነው መልካም ስራ የሚሰሩ ወንድምና እህቶቻችንን በያሉበት ይጠብቅልን፣ በረከቱ ይድረሳቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እግዚአብሔር ይባርክ፣ እግዚአብሔር ይፍታ። እሺ፣ በመጀመሪያ ለዚህ ዕለትና ለዚህ ሰዓት ያደረሳችሁ የቅዱሳን አምላክ ቅዱስ እግዚአብሔር ክብርና ምስጋና ይግባው። በውጭው ዓለም ያሉ ወንድሞችና እህቶቻችን ከውጭው ዓለም ደግሞ ወደዚህ ወደ ሀገራቸው ተመልሰው በስራ ላይ በአገልግሎት ላይ ያሉ ወንድሞችና እህቶች በየዓመቱ የሚያደርጉት መልካምና በጎ አድራጎት አለ። በዚሁ አጋጣሚ እኔን አብዛኞቻችሁ ቢያንስ በድምጽ የምታቁኝ ይመስለኛል። ሽፈራው ይሉኛል፣ የተወሰኑት ደግሞ ሸዋፈራ ይሉኛል። በስልክ በቀኖና በመንፈሳዊ ሕይወት በመሳሰሉት አገልግሎት ሰጣለሁኝ። የቅድስት ሥላሴ መንፈሳዊ ማህበርን በተመለከተ በ Zoom meeting በ virtual እና በተለያዩ ኦንላይን አገልግሎት እየገባሁ አንዳንድ አገልግሎትን ከሚሰጡ አባቶች አንዱ ነኝ። ምናልባት ውጭ ዓለም ሆናችሁ ካስታወሳችሁ ቀሲስ ሽፈራው የሚባለው እኔ ነኝ። በዚሁ አጋጣሚ እነ አስካለ ማርያም፣ እነ ወለተ ማርያም፣ ወለተ ጊዮርጊስ እንዲህ የሚባሉ ብዙ እህቶችን በርቀት አውቃለሁኝና ይህንን በየዓመቱ በየዓመቱ መልካም ስራዎችን በመስራት ለተፈናቃይ፣ ለድሃዎች፣ ለቤተ ክርስቲያን አስራት በኩራት በማውጣት በሚገርም ሁኔታ ነው መልካም ስራ እየሰሩ ያሉትና ባለፈው ቀጥታ ለምሳሌ አስካለ ማርያም ደውላልኛለች፣ ቀጥታ ደውላልኛለች። እነ ዲያቆን ግዛቸው መረጃ ሲሰጡኝ ያው ጉዳይ ሆኖ አገኘሁት። ይህንን ቦታ በማስፈቀድ አጋጣሚ በዚህ ደብር ላይ ስለምናገለግል ይህም መልእክት በእነሱም በኩል ደረሰኝ፣ ቀጥታም ከላይ ደርሶኛልና ማህበረ ሥላሴ በተለይ ቁጥር 3 ስድስተኛ ዓመቱን ምክንያት በማድረግ ስድስተኛ ዓመቱን ምስረታ በዓል ምክንያት በማድረግ ከ1000 በላይ ለሚሆኑ ወደ 500 የሚደርሱ ተፈናቃይ በዚህ በቅዱስ ዮሐንስ ጀርባ አሉ። እነሱን ወደዚህ ቅዱስ ቤተክርስቲያን በማምጣት ሌሊቱን ሙሉ ደክማችሁ፣ ሌሊቱ የዛሬው ለየት ያለ ስለሆነ ነው ሌሊቱን ሙሉ እያልኩ ያለሁት። ካሁን ቀደም ያው ለፍሪዳ የሚሆነውን መስዋዕት በማቅረብ የደከማችሁ በርካታ ሳምንታት ጊዜ እንዳስፈለጋችሁ አውቃለሁ። ስለዚህ በርካታ በ30፣ 40፣ 50፣ 60 ወይም ደግሞ 100 እና ከዚያ በላይ ሺህ ብሮችን አውጥታችሁ ከ1500 በላይ የሚሆን እንጀራና ህብስት አብሳችሁ አዘጋጅታችሁ ሌሊቱን ደግሞ እናንተው ከውጭ ድረስ መጥታችሁ ይህንን የሚዘጋጀው መስዋዕት በማዘጋጀት በመድከም በርካታ ስራ ነው የሰራችሁት። በረከቱን ያድላችሁ ነው የምንለው። እኛ አባቶቻችሁ ነን፣ ካህን ነን፣ እንመርቃለንና እነዚህ የተሰየሙ አባቶቼ የሚመርቋችሁ ናቸው። ስለዚህ በረከቱን ያድላችሁ፣ ጸጋውን ያብዛላችሁ፣ ከራስ ጸጉር እስከ እግር ጥፍራችሁ የጎደለውን ሁሉ ይሙላላችሁ ነው የምንለው። ማህበረ ሥላሴ ቁጥር 1፣ ቁጥር 2፣ ቁጥር 3 በውጭም ዓለም በውጭም በዚህም ያሉት እዚያ ቆይተው እዚያ ያላቸውን ቆይታ አጠናቀው እዚህ በስራ ላይ ያሉ በንግድ ሊሆን ይችላል፣ በተለያየ ስራ ተሰማርተው የተመለሱ እህቶችና ወንድሞች ከቀደመ እህቶችና ወንድሞች ጋር ውጭ ካሉት ጋር በመመካከር ቁጥር 1፣ ቁጥር 2፣ ቁጥር 3 እንደየአቅራቢያው በመሆን በየወሩ ብሎም በየዓመቱ የሚደረገውን የማህበር በዚህ መልክ ማድረጋቸው ትልቅ በረከት ነው። በመጽሐፍ ዝክረ ጻድቅ ለዓለም ይሄሉ፣ እንኳን የሥላሴ የጻድቅ ሰው መታሰቢያ ለዘላለም እንደሚኖር ይታወቃል። የቅዱሳንን ደግሞ የፈጣሪያችንን የቅዱሳንን ደግሞ ዝክር የምንዘክረው የተራበ በመመገብ፣ የታረዘ በማልበስ፣ ያዘነ በማጽናናት በማረጋጋት ነውና በሀገራችን ኢትዮጵያ ደግሞ እንደምታውቁት ከባድ ችግር ነው። ሀገራችን ኢትዮጵያ በተለይ ይህን 3ቱን 4ቱን ዓመት ያስተናገደችው በሀገር ውስጥ በዘር፣ በጎሳ፣ በቀለም፣ በሃይማኖት የሚሰደዱ፣ የሚፈናቀሉ፣ እናትና አባቶቻቸውን የሚያጡ፣ ልጆቻቸውን የሚያጡ፣ በብዙ ችግር ውስጥ ያሉ ተፈናቃዮች ብዙ ናቸው። ደግሞ አሁን ላይ ደግሞ በስደት ላይ ደግሞ በክረምት መኖር በጣም ከባድ ነው። ይህንን ችግር ለመፍታት የተቸገሩትን ለማገዝ የተፈናቀሉትን እዚያው ቦታቸው ካምፓቸው ድረስ በመሄድ የምታደርጉትን መልካም ነገር እግዚአብሔር አምላክ በተቀደሱ በተባረከ ቸርነቱ በአጻባ እግዚአብሔር በሰማይ መዝገብ ይጻፍላችሁ፣ በረከቱን ያድላችሁ። በውጭው ዓለም ያላችሁ በዚህ ድካም ላይ የድርሻችሁን ሁሉ ያበረከታችሁ በረከቱን እግዚአብሔር አምላክ አያርቅባችሁ፣ የጎደለውን ሞልቶ እዚያ ሀገራችሁ ውጭው ዓለም ላይ ደክማችሁ ደክማችሁ የደከማችሁበትን ደግሞ ባርኮላችሁ ወደ ሀገር ቤት መጥታችሁ ደግሞ ሀገራችሁን ቤተሰቦቻችሁን ቅድስት ቤተክርስቲያን በበለጠ በቅርበት ለመርዳት ያብቃችሁ። እናንተ ልጆቻችንን እናደንቃችኋለን፣ እናከብራችኋለን፣ እንወዳችኋለን። በረከቱን ያድላችሁ፣ ጸጋውን ያብዛላችሁ። በጣም ደስ ብሎናል፣ በጣም ደስ ብሎናል። ነፍሳችሁ ትረካለች፣ ስነ ልቦናችሁ ትረካለች፣ ስብዕናችሁ ይረካል፣ ስነ ልቦናችን ይረካል። ሳይኮሎጂ ራሱ መልካም በማድረግ በስብዕና ውስጥ ያለችን እርካታ ታቋታላችሁ። ይሄ ደግሞ በረከት ነው፣ ሰማያዊ በረከት ነውና በዚህ ወጣትነት ዘመናችሁ ያደረጋችሁትን መልካም እናመሰግናለን። በረከቱን ያድላችሁ፣ እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እዚህ ቦታ በጠቅላይ ቤተ ክህነት የሰሜን ሸዋ ሀገረ ስብከት የደብረ ብርሃን ከተማ የደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያን ይባላል። ይህ የምታዩት አዲስ ጅምር ህንጻ የመጥምቀ መለኮት የቅዱስ ዮሐንስ ህንጻ ቤተ ክርስቲያን ነው። በአጋጣሚ ዛሬ እዚህ ቦታ ላይ የተገናኘ ነው። እነዚህንም ተፈናቃይ ምእመናን ቤተሰቦቻችን ከህፃን ልጆቻቸው ጋር አረጋውያን፣ አካል ጉዳተኞች፣ እናቶች፣ ህፃናት በዚህ አካባቢ ጎድጓዳው ቦታ ላይ ተፈናቃይ ከወለጋ እና ከተለያዩ ክልሎች በዚህ በወቅታዊ ጉዳይ በተለይ ኦሮሚያ ክልል ላይ ካሉ ከተለያዩ ቦታዎች ላይ የተፈናቀሉ ቤተሰቦቻችን ናቸው። በዚሁ አጋጣሚ በዚሁ በቅዱስ ዮሐንስ አቅራቢያ እዚህ ጋር ያለው ካምፕ ውስጥ ወደ 5500 የሚሆን ተፈናቃይ ይገኛል። በአጋጣሚ ደግሞ በየጊዜው በየሰዓቱ በውጭው ዓለምና ሀገር ቤት ያሉ በተለይ አረብ ሀገራት ውስጥ ያሉ ኦርቶዶክሳውያን የተዋህዶ ልጆች እህቶችና ወንድሞቻችን የስላሴ ማህበርን አቋቁመው የተፈናቃዮችን፣ ድሃዎችን፣ ቤተክርስቲያንን በመርዳት በየዓመቱ በርካታ ጊዜ አገልግሎታቸውን በዚህ መልክ ይተገብራሉ፣ ያስተገብራሉ፣ ይታያሉና ዛሬም በዚህ በቅዱስ ዮሐንስ ቤተክርስቲያን በአቅራቢያ ያሉ ተፈናቃይ ቤተሰቦቻችንን እያስፈሰኩ የሚገኙበት ቀን ነው ማለት ነው። ዛሬ ቀን 8 ነው፣ ሐምሌ 8 ማለት ነው። ትላንትናም በደብረ ብርሃን ቅድስት ሥላሴ ታላቅ ዓመታዊ በዓል ነው። ይህ ምክንያት በማድረግ እሁድ ቀን ሙሉ ቀን በመድከም መስዋዕት አዘጋጅተው ፍሪዳ ጥለው ከ1000 በላይ የሚሆኑ ተፈናቃይ ቤተሰቦቻችንን በዚህ መልክ ምገባ እያካሄዱ ነው ያሉት። ስለዚህ ይህንን በዚህ መልክ መረጃ ከሰጠኋችሁ በማህበረ ቅዱሳን የደብረ ብርሃን ማዕከል ወንድሞችና እህቶች ይህንን በማስተባበር ከውጭው ዓለም የተመለሱ ወንድሞችና እህቶች በተለይም የስላሴ ማህበር አባላት የሆኑ ወንድሞችና እህቶች ሌሊቱን ሙሉ በመድከም ይህንን ማዕድ ወይም ደግሞ ይህንን መስዋዕት አዘጋጅተው ለነዚህ ተፈናቃይ ቤተሰቦቻችን በዚህ መልክ ምገባ እያደረጉ ነው ያሉት። ስለዚህ የቅድስት ስላሴ ማህበርተኞች በዚሁ አጋጣሚ ቁጥር 1፣ ቁጥር 2 እና ቁጥር 3 ማህበር ነው። ያው ማህበር በየተለያየ አካባቢ ሰብሰብ እያሉ አገልግሎቱን ለማስኬድ በውጭውም ዓለም በስፋት ትምህርት የሚማማሩበት አስራት በኩራታቸውን ለቅድስት ቤተክርስቲያንና ለተቸገሩ የሚያደርጉበት የሚገነዛዘቡበት ታላቅ ማህበር ነው። በዚህ ማህበር ሰፊ ስራ እየሰሩ ነው ያሉት። ከሚሰሯቸው ሰፊ ስራዎች ውስጥ ቤተክርስቲያን በማሳነጽ በተለይም በጠረፍ አካባቢ ያሉ ቤተክርስቲያናትን ገዳማትን በማገዝ ሰፊ ስራ እየሰሩ ነው ያሉት። የፋሲካን በዓል፣ የፍልሰታን በዓል፣ የልደትን በዓል፣ የተለያዩ በዓላቶችን የተለያየ የተቸገሩ ወገኖቻችንን ገንዘብ አሰባስበው ይመግባሉ፣ ያለብሳሉ። በርካታ መልካም ስራዎችን በመስራት የሚገኙ ወንድሞችና እህቶች ናቸው። ስለዚህ የስላሴ ማህበርተኞች ወንድሞችና እህቶቻችን በዚህ ድካም በዚህ በረከት ያላችሁ ጸጋውን ያብዛላችሁ የሚል መልእክት እናስተላልፋለን። ወደፊትም ቅድስት ቤተክርስቲያንን በማገዝ ተፈናቃይ ቤተሰቦቻችንን በስፋት በማገዝ የበረከት ስራችሁን እንድታስቀጥሉ የሚል መልእክት ይኖረናል። በተለይም ወደፊት በቋሚነት የሚረዱበትን እንግዲህ አቅም አበጅታችሁ ብርታት አግኝታችሁ ወደፊት ደግሞ በስፋት የፕሮጀክትም ተነድፎ ሊሆን ይችላል። በቋሚነት ተፈናቃይና ድሃዎችን በማገዝ ራሳቸውን የሚችሉበትን መንገድን በማመቻቸት በስፋት ባለሙያ በማማከር ሰፋ ያለ አገልግሎት ብታስኬዱ ደግሞ የበለጠ ጥሩ ነው። ዛሬ ግን በዚህ መንገድ ከ1000 የሚበልጡ ተፈናቃይ ቤተሰቦቻችንን እዚህ ቅዱስ ዮሐንስ ቤተክርስቲያን ምገባ እያደረጋችሁ ስለሆነ ደስ ብሎናል። በያላችሁበት ደስ ይበላችሁ። የመረጃ ስለሚደርሳችሁ በተለይ ውጭ ዓለም ያላችሁ ዛሬን ታስባላችሁ፣ ተናፍቃላችሁ። በትላንትናው ዕለት ወንድሞችና እህቶቻችሁ እዚህ እየደከሙ እንደሆነ ታስቧቸዋላችሁ። ዛሬ ደግሞ በምገባ ላይ ይህን የምገባ ነው እያላችሁ ምናልባት ልትወያዩ ትችላላችሁ። ይህ መረጃ ዘግይቶ ደግሞ ይደርሳችኋል። ስለዚህ የደከማችሁበት ምን ላይ እንዳረፈ በማየት ደስ እንዲላችሁ እንፈልጋለን። በረከቱን ያድላችሁ ነው የምለው። ደግሜ ደግሜ ቁጥር 1፣ ቁጥር 2፣ ቁጥር 3 የቅድስት ሥላሴ ማህበር አባላት ሁላችሁም በረከቱን ያድላችሁ እንላለን። ወንድማችንም ሌሎች እህቶችም እንደዚሁ ሌሊቱን ሙሉ ስትደክሙ ነው ያደራችሁት፣ ጸጋውን ያብዛላችሁ እንላለን። በተለይም ደግሞ ቁጥር 3 ስድስተኛ ዓመቱን የሚያከብርበትም ስለሆነ ይህንን በዓል ዓመት በዓል ወይም ደግሞ የልደት በዓል ሲከበር ከነዳያን ጋር ከተፈናቃይ ጋር ሲሆን ደስ ይላል።
እዚህ ደብረ ብርሃን ላይ በጣም በርካታ ተፈናቃዮች አሉ። በፊት በመቶ ሺዎች የሚቆጠሩ ነበሩ። አሁንም በተለያየ ቦታ በተለያየ ቦታ ካምፕ ተሰጥቷቸው 10 ሺህ፣ 15 ሺህ፣ 20 ሺህ የተፈናቃዮች አሉ። በዚህ ቅድም ቁጥር እንደነገርኳችሁ ወደ 5500 የሚበልጡ ተፈናቃዮች አሉ። ከነዚህ ውስጥ እዚህ ቅዱስ ቤተክርስቲያን እነዚህን ህፃናቶች ወላጆችን እናትና በተለይም እናቶችን ወላጆችን የቅድስት ሥላሴ ማህበር በዚህ መልክ ምገባ እያደረገ ይገኛል። ማህበረ ቅዱሳን የደብረ ብርሃን ማዕከል ይህንን የደከማችሁበትን እዚህ ካሉ ወንድሞችና እህቶቻችሁ ጋራ በመሆን በጊዜውና በሰዓቱ በሚገባ በማድረግ ድካም ላይ እንደቆየ መረጃው አለኝ። ስለዚህ በጣም የማህበሩ ልጆችንም እግዚአብሔር ያበርታልን እንላለን። ይህም ደብር ቦታውን በማስፈቀድ የሚያበስሉበትን ቦታ በማመቻቸት በርካታ ስራዎችን ሰርቷል። ለደብሩ ማህበረ ካህናት በዚሁ አጋጣሚ እዚህ የስብከተ ወንጌል ኃላፊና የደብሩ ሂሳብ ክፍል ኃላፊ ነኝ። ይህንን መረጃ እኔ ጋር ሲደርሰኝ ከውጭም ዓለም ደውላችሁልኛል። እዚህም የማህበረ ቅዱሳን ወንድሞቼ መረጃ ሰጥተውኝ ወዲያውኑ መልእክቱን በመቀበል ሰበካው እንዲያውቀው በማድረግ የጥበቃ ጓዶቻችን እንዲያውቁት በማድረግ ሌሊቱን የሚያበስሉበትን ቦታ በማመቻቸት ዛሬ ላይ ደግሞ ምንም አዳራሽ ባይኖረንም ፀሐይ ላይ ቢሆንም ይህንን ምገባ እያደረገን እንገኛለን። እግዚአብሔር ከሁላችን ጋር ይሁን። የቅዱሳን አምላክ አይለያችሁ፣ ፍጻሜያችንን ያሳምረው። ለሀገራችን ለኢትዮጵያ ጽኑ ሰላም ያውርድልን። የሀገራችን ሁሉም ሕዝበ ክርስቲያኑም ሌላውም ቤተ እምነት ዘር፣ ጎሳ፣ ቀለም ሳይል በአንድ በሚያምርብን በቀደመ ኢትዮጵያ ስሜት ለመኖር ያብቃል።
እሺ እማዬ፣ እማሆይ እናታችን የተሰማዎትን ምን ተሰማዎት?
ደስታ፣ መብላት፣ መጠጣት፣ ያላገኘነውን ስጋ አገኘን፣ በላን። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። አምላኬ እንደኛ ያድርጋችሁ። በሬውን ላሙ ጥለን መተን ሀይህ ወይት ባገኘን ስንል ደግሞ ቀመስን። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ምን ይላሉ? እንደው ወደፊትም ደግሞ ይሄ ነገር መፍትሄ እስካልተገኘለት ድረስ በተለያየ ዓለም የሚኖሩ ክርስቲያኖች እንዲሁም ደግሞ የሀገራችን ልጆች አሉና ለነሱ ምን መልእክት ያስተላልፋሉ?
እኔ ምን አውቃለሁ? እኔ እንደውም አውቀው ነው።
እርዳታ እንዲያደርጉላችሁ ወደፊት የሚያስተላልፉትን ነገር ይናገሩ።
ያው እንግዲህ በክራይ ቤት ነው ያለሁት። ገንዘብ የለኝም፣ ምን የለኝም፣ ባዶዬን ነው ቁጭ ያልኩት። ሌላ ምን ብዬ አስተላልፍላቸዋለሁ? እኛ ነው ሁሉም ብሰተኛ ነው፣ ሁሉም እያለቀሰ ነው። እና እንግዲህ እግዚአብሔር እሱ እንዳደረገ አድርገን እሱ ይስራን እያልን ቁጭ ያልነው። ፈጣሪ ደግሞ እሱ ደግሞ እንግዲህ አሁን ይችን ዓመት ተመግቦናል። ፈጣሪ ደግሞ እሱ ያስተካክልልን። ሌላ ምን ይባላል?
አሜን አሜን። አባታችን ያው በዛሬው ምገባ ምን ተሰማዎት? እንግዲህ ዛሬ ምገባ ያደረጉት ከዚህ በፊትም በተለያዩ ዱቄትም በማምጣት የአቅማቸውን ሁሉ ሲያደርጉ የነበሩ በስደት ዓለም በችግር ውስጥም እያለፉ ያሉ የእናንተ ችግር ችግራቸው ሆኖ የሚያስቡ ወገኖቻችን ናቸውና ለእነሱ የሚያስተላልፉትን ደስታዎትን መግለጥ ይችላሉ።
እሺ፣ በጣም አመሰግናለሁ። በዛሬው ደስታ ያልቀመሰውን ያላገኘነውን አይተን ያጣነውን ነገር ስለተመገብ በጣም አመሰግናለሁ። እና ለወደፊቱም ደግሞ ይኸው አቋማችን አስጠልቷል፣ መሄጃም የለንም። እንዲያው በእናንተው ላይ ግዲያ መጥቶ የተፈናቃይ እንዲያው ሰው እንዲያልቅ ሰው እንዳይሞት ግዲያ ቢደረግልን ይሄ ነው። እኔ በጣም ደስ ነው ያለኝ፣ እውነት ደስታዬ ይሄ ነው። ደስታ ነው የሚገልጠው። እኛ ይህን ነገር ቀምሰነው አናውቅም። ክብር የተመሰገኑ ዛሬ ያቀመሳቸዋል። እና ያው ብዙ ጉዳተኛ አለ። መቼም እኛም እየደወልን ያለ ነው። ምንም አልበረድም። እኛ እንኳን ለሀገራችን ጉጉነት ነበረ፣ ናፍቆትም ነበረን። አልሆናል፣ የሰው ሀገር ሆነ። ስለዚህ ስላልተመቸ አሁን ይገርማችኋል፣ የሄዱትም እየታነቁ እንደ በግልገል እየገቡ ተዛው ተፖሊስ ጣቢያ እየሄዱ ነው፣ እየደወልን ያለ ነው። እንዴት ያሉ ጎበዞች አማሮች አሁን ታንቀው እንደ በግልገል ሌሊት እየገቡ ሂደዋል። እና ተንግዲህ ወዲያ ምንም አገራችን ተበላይታ ስለቀረች በእናንተው ግዲያፍ ላይ እመጫት ታትሉ፣ አዛውንት ታትሉ፣ ማናችሁንም ታትሉ እስከ ዛሬ ቀጥ አድርጋችሁ ይዛችሁንናል። አሁንም ደግሞ እንደሚቀጥለው ሰው እንዲያናር ግዲያ ቢደረግልን ብዬ ነው። አደንቃለሁ።
የተሰማዎትን እንደው የሚያስተላልፉት መልእክት ካለ?
እሺ፣ በቅድሚያ ግን እውነት ነው እንግዲህ በእግዚአብሔር ስም በስላሶች ስም ደግሞ እናንተንም እኛን ለመርዳት እጃቸውን ያስገቡትንም በሙሉ በእግዚአብሔር በኢየሱስ ክርስቶስ ስም ይኸውና በዚህ በታቦት ስም እውነት ማመስገን እፈልጋለሁ። በጣም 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 ይሄ ህዝብ እኮ ዛሬ የተመገበው ምግብ አይቶት የማያውቅ የናፈቀው የራበው የጠማው የተሰቃየ ህዝብ ነው። ይህንን መብላቱ ዛሬ እውነቴን ነው በጣም ነው ደስ ያለው። በጣም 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 ይህንን አድራጎት ለወደፊቱም ቢሆን ያው ቀጣይነት ቢኖረው በቃ ጥሩ ነው ባይ ነኝ እና እናንተም ደግሞ አስተባባሪ ናችሁ። ይህንን ሁሉ ደግሞ የለፉትን በሙሉ እግዚአብሔር ጌታ በሰማይ ቤት ይቀበልላቸው። አዎ ይህንን ሁሉ እንደጠገኑን ለእኛ እንደረዱን አምላክ ይጠግናቸው፣ በወጣው ደግሞ ይተካልን። እና እንዲያው የምታዩት ነው ይሄ ህዝብ እንግዲህ ይሄ ሁሉ እንግዲህ የምታዩት ይሄ ሁሉ የምታዩት አሁን እውነቴን ነው ጨርቅ መቼም ሳሙና ጉድ ነው። በዚች በሳሙና አጥቦት ነው እንጂ ምንም ጠቅላላ የሚበላው የለውም። አሁን ማርያምን እውነቴን ነው። እውነት ለመናገር ከሆነ አሁን በቃ በየዶርሙ ዙሮ የሚያይ ቢመጣ ጭራሽ ምንም ነገር የለም፣ ወድቋል። መንግስትም ጥሎናል። ባለሀብትም ድሮ እየመጣ ምግብ የሚመግበው ያኑ ረሽን ዱቄት እያመጣ የሚሰጠውን ሁሉ እኛ ሚስጥሩን አናውቅም ምን እንደሆነ እንጃ። በቃ ሁሉም ጠፋ። እንግዲህ 4 ወሩ ነው።
እና የምናደርገው ነገር ጠፍቶናል። የምናደርገው ነገር ጠፍቶናል። ይህንን ጭንቅ ደግሞ ተጋርታችሁናል እናንተም እነዛም ደግሞ እኛን የረዱንም በሙሉ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እናመሰግናለን። እውነቴን ነው። እና እኔ መናገር የምፈልገው ይሄን ነገር ቶሎ ብሎ መቼም ይሄ የተረዳ ህዝብ፣ ይሄ እናንተ የለፋችሁበት ህዝብ አሁንም ደግሞ ተመልሶ አንድ ሰው ሞተ በራ ቢባል ጸጸት ውስጥ ስለሚገባ ቶሎ ብላችሁ የተለያዩ ድርጅቶችን አፈላልገው ቶሎ ብሎ ቢመጡልን ደስ ይለናል ብዬ ነው መልእክት ማስተላለፍ የምፈልገው። እና እናንተም ደግሞ ልፋታችሁን እግዚአብሔር ይቁጠርላችሁ። አዎ እግዚአብሔር ጌታ ይስጥልን። እናመሰግናለን። ጌታ የወለዳችሁት ሁሉ ይደግ፣ ክፉ ነገር አይንካችሁ። የዚህ ሁሉ ይሄ ሁሉ ህዝብ በቃ የሚያበላ ነበር፣ ገበሬ ነበረ። አሁን ዛሬ እንደዚህ ሆኖ በድንገተኛ ነገር ነውና እግዚአብሔር ከድንገተኛ ነገር ይጠብቃችሁ። እና መልእክቴን የማስተላልፈው በዚሁ ነው። እግዚአብሔር ይስጥልን። እናመሰግናለን።
እሺ፣ እግዚአብሔር ከእናንተ ጋር ይሁን፣ ከሁላችን ጋር ይሁን። እንግዲህ እንደተመለከታችሁ የተከበራችሁ የእግዚአብሔር ቤተሰቦች በደብረ ብርሃን ተፈናቃይ ወገኖቻችን በሚገኙበት አካባቢ በዚህ በቅዱስ እግዚአብሔር አብ ቅዱስ ዮሐንስ ቤተ ክርስቲያን ላይ ተገኝተን የአባቶችሽ ፈንታ ልጆች ተወለዱልሽ ማህበር ስር የሚገኙት ሁለቱ ማህበር፣ አንደኛው የቅድስት ሥላሴ ማህበር ነው። ሁለተኛው ደግሞ እንዲሁ የቅድስት ሥላሴ ማህበር ቁጥር 3 የተሰኘ ማህበር። እነዚህ ማህበራት ሁለቱ በአንድነት የቅድስት ሥላሴ ቁጥር 3 የምስረታ በዓሉን በማስመልከት የቅድስት ሥላሴ ማህበር ደግሞ እንግዲህ የጾሙን መፍቻ በማስመልከት በዚህ በተፈናቀሉበት በመጠለያ ጣቢያ ያሉ ወገኖቻችንን ያው እንደኛ ሰዎች ስለሆኑ እንደኛ ስጋ የለበሱ ስለሆኑ ቀንጥሏቸው ጊዜ ከፍቶባቸው ሰው ሰራሽ በሆነ ችግር ተፈናቅለው በስደት ያሉ ቢሆኑም ብዙ ነገር ያሳለፉ መብላት መጠጣት የሚያምራቸው እንዲሁም ሰውም ደግሞ የሚያበሉ የሚያጠጡ ለሰው የሚተርፉ የነበሩ ሰዎች ስለሆኑ በዚህ ቦታ ላይ ተገኝተን እነዚህ ወገኖቻችንን መጋበዝ ይኖርብናል። ሰው እንዳላቸው እንዲሰማቸው ሰው በቁሳዊ ብቻ ሳይሆን በሞራልም ውድቀት እንዳይሰማቸው በጣም እንዳይከፋቸው እኛ ሁሉንም ችግራቸውን መቅረፍ ባንችልም እንኳን ሞራላቸውን የመጠገን ከጎናችሁ አለን የማለት ኃላፊነት ይኖርብናል። ይህን መልእክት የምታዩ ኦርቶዶክሳውያን ሁሉ በመላው ዓለም ያላችሁ ያለ መሰልቸት እግዚአብሔርን በዚህ እናገኘዋለን። ከወገኖቻችን ጋራ ከድሆች ጋራ ነው፣ ከተቸገሩት ከነዳያን ጋራ ነውና ሁላችንም ለምንሰጠው ለእግዚአብሔር እንደሆነ በማሰብ እነዚህ ወገኖቻችንን እንደግፍ ጥሬን አስተላልፍላችኋለሁ። እነዚህ ማህበራት ሁለቱ ማህበራት በአባቶች ፈንታ ስር የሚገኙት የቅድስት ሥላሴ ማህበርና እንዲሁም ደግሞ የቅድስት ሥላሴ ማህበር ቁጥር 3 በእጅጉ በጣም ደስ ብሎናል። ያው እነዚህ ወገኖቻችን እጃችሁን ዘርግታችሁ መድረስ ስለቻላችሁ ደስ ይበላችሁ። እግዚአብሔር ደግሞ ስጦታችሁን ልግስናችሁን ይቀበልላችሁ እንላለን። እንዲሁም ደግሞ ለዚህ ፕሮግራም መሳካት ደግሞ ከፍተኛውን ድርሻ የወሰዱልን የቅዱስ ዮሐንስ ቤተክርስቲያን የደብሩ ሰበካ ጉባኤ እንዲሁም ደግሞ የደብሩ የሰበካ ጉባኤ ቀሲስ ሽፈራውም ቀሲስ አባታችን እንዲሁም ደግሞ የደብረ ብርሃን ማዕከል የማህበረ ቅዱሳን የደብረ ብርሃን ማዕከል ደግሞ ሁል ጊዜ በዚህ ቦታ ላይ ለተፈናቃዮች ድጋፍ ለማድረግ በምናስብበት ጊዜ ምንም ሳናስብና ሳንጨነቅ ሁሉንም ነገር በማሳካት በማከናወን ድጋፍ እያደረጉ ስለሆነ በጣም በጣም በእጅጉ እናደንቃችኋለን፣ እናመሰግናችኋለን። አንዴ አይደለም ሁለቴ አይደለም፣ ሁል ጊዜ ለማገዝ ድጋፍ ለማድረግ ባሰብን ቁጥር እነዚህ ወንድሞቻችን ያለ በጣም በደስታ ሆነው ስለሚያግዙን በጣም በጣም ደስታችንን ምስጋናችንን ማቅረብ እንፈልጋለን። እግዚአብሔር ስለ ሁሉም ነገር ሁሉን የሚያደርግ ሁሉ በእርሱ የሚሆን እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ሰላማችሁ ይብዛ።